እና እውነቴን እኮ ነው የምላችሁ፣ እውነቴን ነው፣ ከልቤ ነው። እኔ በምድር ላይ በጣም በጣም ከምወደው ነገር፣ እውነቴን እኮ ነው፣ ወሲበ ፈንጠዝያ ነው የምወደው። I love ወሲበ ፈንጠዝያ እውነት። እና አንዳንዴ የፈረስ ጉልበቴ ትንሽ ደከም ሲል ከሚስቴ ተደብቄ ቫይግራዬን አውጥቼ ግማሿን አድርጌ ነው የምገባው። እውነቴን እኮ ነው። እና እንደዚህ እያደረግኩ ነው የኖርኩት። በቃ I love ወሲበ ፈንጠዝያ። የሁሉ ሰው የሚደክመው ለምን ይመስላል? ወሲበ ፈንጠዝያ እኮ ነው እንዳይመስላችሁ። እና አንድ ቀን ከሚስቴ ተደብቄ ስወጥ ከየት አባቷ እንደመጣች አላቅም። ፊት ቤት ታቆማለች። ልክ ልወጣው ስል ብላ ታየኛለች። እኔ ደግሞ የደነገጥኩት ድንጋጤ፣ አቤት የደነገጥኩት ድንጋጤ፣ በድንጋጤ ሙሉ ዋጥኩና እንደ ደህና ሰው ምን ነው ስላት፣ እንዴ እንዴ ምንድን ነው የምትውጠው እኮ፣ ምንድን ነው የምትውጠው ስትለኝ፣ አይ እባክሽ እኔ እኮ ልነግርሽ አልፈለግኩም እንጂ ዶክተር ስኳርህ ወደ ላይ ከፍ እያለ ነው እና መከላከል አለብህ፣ ይህን ነገር control ማድረግ አለብህ፣ የስኳር መድኃኒት ሰጥቶኝ ነው አልኳት። እንዴት አልነገርከኝም አለች። ሴቶች ደግሞ አጥብቆ መጠየቅ መፈልፈል ይወዳሉ። እንዴት አልነገርከኝም ስትለኝ እንዳትሰጊ ብዬ አልኳት። እንዳትሰጊ። በጣም ልብ ብላ አየችኝና እና ምን አላለች፣ በቃ አበላልህን ቀይር፣ አበላልህን ጣፋጭ ነገር በሙሉ አቁም፣ ስኳር፣ ነጭ ዳቦ፣ በቃ በአጠቃላይ ነጭ ነጭ ነገር የሚባል ነገር አቁም። በርከት አድርገህ ሰላጣ ብላ። አዎ ጣፋጭ ነገር፣ ስኳር፣ የሚጣፍጥ ኬክ ምናምን አያስፈልግም አለኝ ብላ okay አለች። ታዲያ ብትነግረኝ እኮ ጥሩ ነበረ እኮ፣ አሁን ሳትነግረኝ ዝም ብላ በቃ ስትለኝ፣ አዎ ምን ላድርግ፣ እንዳትፈሪ እንዳታስቢ ብዬ ነው ሚስትዬ፣ ያው ባለቤቴ እንዳታስቢ ብዬ ነው እንጂ እኔማ አስቤዋለሁ። ቆይ አንድ ቀን ግን መንገዴ አይቀርም ነበርና አስቤዋለሁ፣ ግን እንዳትሰጊ ብዬ ነው ስላት፣ ወይ ግሩም አለችና እኔ ለዛን ጊዜ ልብ አምጣ ልየው ትለኛለች ብዬ ብልቃጡን ይዤዋለሁ። በኋላ አየችና በቃ እንደዛ ከሆነ diet ህን እቀይርልሃለሁ፣ ለእኔም ጥሩ ነው፣ እንዳውም vegetable በርከት አድርገን እንበላለን ስትለኝ፣ አዎ እንደሱ ነው ጣፋጭ ተው ብሎኛል፣ ስኳር ነገር ብላት፣ ደግነቱ እሷም ጥሩ ሰው ነች። ይሄኛውንስ dessert ተዋላለህም ትለኛለች ብዬ ነበር። ግን አላሰበችውም፣ አላሰበችውም፣ በጭራሽ አላሰበችውም። እንዲህ የምፈሳፈሰው እኔ ለእሱ dessert ነው፣ ለዚህ ነው ለ special ኡ dessert እየተደበቁ ቫያግራ የሚያስውጠኝ። ታዲያ ምን ችግር አለብኝ? ለእሱ ብዬ እኮ በፍቅር ስለምወደው ወሲበ ፈንጠዝያ በፍቅር ነው የምወደው፣ በፍቅር። በኋላ አየችኝና okay ሰማችኝ፣ አዳመጠችኝና ልክ በል አምጣው አንተ ያው ትረሳዋለህና እኔ ጋር ተቀምጦ እኔ ሁልጊዜ እኔ አስታውሻ አስውጥሃለሁ ስትለኝ፣ አይ ጉዴ ፈላ ነው ያልኩት። በቃ ጉዴ ፈላች ሴት ሄዳ ታየዋለች ምን እንደሆነ ብዬ ነው። እና እምቢ ማለት አልችልም።
ሰጠዋት። ቀጫ አደረገችና ያዘችና ፈገግ ስትል ይታየኛል። ፊቷን ዞረችና ከዛ ከክፍሉ ስትወጣ ስማ አለች። አቤት አቤት ስላት፣ ታዲያ እንደ ስኳሩ ምን ነው ብዙም አልጣፈጥክም ስትለኝ እ አልኳት። ደንግጬ አልኩኝ። ማርም ይሁን ስኳር እኮ ሲበዛ ይመራል ስላት እየሳቀች ወጥታ ሄደች። ከዛ በኋላ ጌታዬ ራቴን በልቼ ቲቪን አይቼ ወደ አልጋዬ ላመልጥ አስቤዋለሁ እኮ፣ ላመልጥ ቀስቀስ ስል ድንገት ከየት መጣች ሳይባል እንደ እሳት አደጋ ስማ፣ ቆይ ቆይ ቆይ፣ ቁጭ በል፣ የስኳር መድኃኒትህን ሳትውጥ አትተኛም ብላ ውሃዋንና የስኳር መድኃኒቴን ይዛልኝ ትመጣና በል ዋጥ ትለኛለች። ያው ሳልወድ በግዴ አንዷን አወጣና ታየኛለች እኮ ነው፣ በል ዋጣት ትለኛለች። አረጋታለሁ። አስውጣኝ ይዛ ትሄዳለች። ጌታዬ፣ እኔ በሳምንት ድሮ ሁለቴ ወይም ሶስቴ ነበር የምወጣው፣ ለዛውም ደግሞ ግማሿን። አሁን ምን ቢሆን ጥሩ ነው? በጉልቤ አንዷን አድርጌ ውሃዬን አስጠጥታኝ አፍንጫዬን መያዝ ነው የሚቀራት። አፍንጫዬን መያዝ አስውጣኝ ትለቀኛለች። አቤት ከዛ በኋላማ ጌታዬ እኔ የለመድኩት ግማሽ ነው። አንድ ሲሆን የፈረስ ጉልበቴ ሁሉ፣ የፈረስ ጉልበቴ ሁሉ ጨመረ። እውነቴን እኮ ነው። ሲልቨር ስታሎን ይመስለኛል፣ ወይም ገኛ በአበሻ ግርማ ቸሩን ይሰማኛል ሰውነቴ። ያንገ ውጬ አልተኛ ነገር እንቅልፍ ጠፋ። ማታ ተነስቶ መጉበጥ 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 ሆነ። እንደዚህ ስታረገኝ ብዙ ጊዜ ቆየን። እኔም እያማረርኩ ጌታዬ ቀልድ አይደለም። አንድ ቀን ምን አለችኝ? እኔ እኮ እየመረረኝ ነው፣ በቃ እየደከመኝ ነው፣ እየደከመኝ በጣም እየደከመኝ ነው። እና አንድ ቀን ምን ብትለኝ ጥሩ ነው? ስማ አለችኝ፣ እኔ የምለው ይሄ የምትወስደው መድኃኒት side effect አለው ስትለኝ፣ ኧረ በስመ አብ ምን አይነት አጋጣሚ ነው ብዬ ሳይኖረው አይቀርም አልኳት። ለምን መሰላችሁ? ለሁለት ለሶስት ቀን አቁመውና ቀስ ቀስ እያልኩ ዋጥ እንድትለኝ ነዋ። አዎ አለው መሰለኝ እኮ፣ ይኸው እንደምታየው ነው። ምኝታም የለም። በዛ ላይ እየደከመኝ ነው። እንደው እንደዚህ አድክሞ ነው የሚያሽለው ስላት፣ ምን አውቃለሁ ብለህ ነው ግን በጣም የሚገርም ነገር ነው አለች። አዎ ይገርማል በጣም። ታዲያ እንደው ምን ይመስልሻል ይሄን ነገር አልኳት። ስትለኝ በሳምንት 2 ቀን ወይ 3 ቀን ልዋጠው ግድ የለሽም ምንም አልሆንም ስላት አለች። ምን ነው እላታለሁ። ዶክተር ያዘዘውም አይቀነስም፣ ዶክተር ያዘዘው አይቀነስም አለች። ነገ ብትሞትስ፣ በስኳር እግሬ ቢቆረጥስ፣ ዓይንህስ ቢጠፋ። እውነቷን ነው። በዳበሳ አላገኛት እዛ ከተቀመጠች እስከ ለምድ ድረስ ጊዜ ወስዳለሁ። ዓይንህስ ቢጠፋ እና እላታለሁ።
እስክትድን ድረስ መዋጥ ለእኔ አታስባለች። ጌታዬ፣ እኔ በዚህ በመካከል ባጀቴን ሁሉ አቃውሶታል። ከአስቤዛው በላይ ነው ለሱ የሚወጣው። ከምንገዛው የምግብ አስቤዛ በላይ ለሱ ነው የማወጣው። ጨመረ። እኔ እኮ የገባሁበት ጣጣ ምን አይነት ቀን ነው እላለሁ እኮ የዛን ቀን። እውነቴን እኮ ነው የምላችሁ፣ እውነቴን እኮ ነው። ለአንድ ቢያጆ ሰው እንዴት $35 ይከፍላል? ለአንድ ቢያጆ። እውነቴን እኮ። ደግነቱ እዚህ ሀገር ስለምኖር ነው መሰለኝ፣ እንደው አላቅም እንጂ በኢትዮጵያ ብር ብደምረውማ እሱና ልብ ድካም ተጋግዘው በአንዴ ነበር ሾጥ እምለው፣ ሾጥ ሾጥ ነበር እምለው። ከዛ በኋላ በቃ እንዴት አድርጌ ነው ይሄን ነገር የማስቀንሰው? እንዴት አድርጌ ነው ይሄን ነገር በምን እሷ ሲያልቅ ሁሉ ሂድና refill ሙላ ሁሉ ትለኝ ጀመር። ሄደ ገዝታ ይዘራ ወይም ዶክተር አነጋግር፣ ይቺ ሴትዮ ብዙ ጣጣ ልታመጣ ነው። ኧረ እሺ ይዤ እመጣለሁ ብዬ refill አድርጌ ይዤ እመጣለሁ። እና እንደዚህ እያለ እንደዚህ እያለ እንደዛ ወሲበ ፈንጠዝያ የምወደው ሰውዬ ይመረኝ ጀመር። በቃ ይመረኝ ጀመር፣ ይመረኝ ጀመር። ገደል ሁሉ ሳይ ልውደቅ እላለሁ። እንደገና ደግሞ እሷን ሳያት ደግሞ እስቲ ቆይ ተስፋ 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 ያለ ተስፋ ተስፋ። እና አንድ ቀን እንደው መቼም ጸልዬ አላውቅም። እኔ መጸለይ ብዙ አይደለሁም። ያው ምግብ ልበላ ላለው እንጂ ብዙ ጸልዬ አላውቅም። የጸሎት ሰው አይደለሁም። እና አንድ ቀን እንደው ይሰማኛል መቼም አለ ቀና አልኩና ጌታ ሆይ ይህን ነገር እባክህ እንደው አንድ ነገር ፈልግልኝ፣ እንደው ይህን ነገር ማቆምበት። አንድ ቀን በ social media ነው ቁጭ ብዬ ሳይ የሆነ ነቢይ የሁለት ባልና ሚስት ሰዎች ተነስቶ ባልየው ምን ቢለው ጥሩ ነው? አንተ ሞተርህ ወዲያው ተነስቶ ወዲያው ይጠፋል እና ዛሬ ሞተርህን እንዳይጠፋ አረግልሃለሁ እና ለስንት ብዙ ጊዜ አትቆይም፣ ለስንት ጊዜ ይሁንልህ ሲለው ልጁ ከፈገግታ ጋር ነው፣ በደስታ ነው። 20 ደቂቃ ይሁንልኝ። ነብዩ በጣም አልተስማማውም፣ አልወደደውም። እንዴት 20 ደቂቃ ይቀይራል ብሎ 20 ደቂቃ አለ። Yes፣ 20 ደቂቃ ሲል ይሄኛው ነብዩ ዞር አለና ለሚስትየዋ እሱ 20 ደቂቃ ብሏል፣ ለመሆኑ ለአንቺ ለስንት ይሁንልሽ ሲላት እኔ ከሆነ ላይቀር ለ30 ደቂቃ ይሁንልኝ አለች። በ10 ደቂቃ ነው ያሻሻለችው እሷ በ10 ደቂቃ። እኔ ቁጭ ብዬ ይህንን ነገር አያለሁ። 30 ደቂቃ ስትል እሱም 20 ደቂቃ ሲል አሁንም ነብዩ አልተስማማውም። ከዛ በላይ መጠየቅ ነበረባቸው። እና እኔ እዚህ ጋር ቁጭ ብዬ ንዴት ያዘኝ። ይህንን ተስፋ፣ ይህን ልምላሜ፣ ይህን ብልጽግና ሲያገኙ እንዴት አባታቸው ነው ለ20 ደቂቃና ለ30 ደቂቃ የሚጠይቁት ብዬ እኔ ራሴ ተናደድኩ። እንዴት ነው ይቺ ሴትዮ ለዘላለም የማትለው? እንዴ?
እሷ አይደለች የሚቆምባት፣ ሰውየው ነው የሚቆምባት፣ ባሏ ነው። ስራም ሲሄድ እንደፈለገ ይሁን። እሱ ብቻ የተጠየቀችውን ለዘላለም ብትል እኮ ተጠቃሚዋ እሷ ነች። እሱ ግን ትንሽ አለ አይደለም፣ መንገድ ላይም ሲሄድ እንግዲህ ትንሽ ችግር ሊፈጠር ይችላል። እሱም ቀላል ነው፣ ቀላል ነው፣ በጣም ቀላል ነው። ለባልየው ሰፋ ያለ ሽቲ ገዝቶ ማልበስ ነው። ወይም ተነፋ ነፍሱ ያልብሶ ባልነፋ ማለት ሄድ ነው። እሱ ከዛ በኋላ እኮ እሷ ባሏ የትም ዞሮ ይምጣ ወይም ቤት ካለ እኮ ሞተር አስነሳ ሞተር አጥፋ የለም የለም። አስባችሁታል? የለም እኮ በቃ ሁሌ ገጭ ያለ ነው። በቃ ሁሌ ገጭ ያለ ነው። ሚስትየዋ ዞር ብላ ባስፈለጋት ሰዓት የነቢይ ጸሎት ዘግይቶ ነው የሚደርሰው የምትሉት ሰዎች ወዳዘ ይሄው በእኔ አይቼዋለሁ፣ ሁልጊዜ እንደቆመ ነው ብላ ጌታ በአማራት ባስፈለጋት ሰዓት እኮ በድግ ብላ ኮቴት ነው እኮ የምትለው። ቦታ መርጣ ኮቴት ይሄ ይገኛል ሁሌ እና ይህንን ሳይ በሱ ተናደድኩኝ በሰዓቱ። ግን ለእኔ ተስፋ ታየኝ፣ ለራሴ ለእኔ በቃ ተስፋ አየሁ፣ ተስፋ አየሁ። ይህንን ነቢይ ያመጣው ለእኔ ነው ነው ያልኩት። በቃ ለእኔ ነው። ከዛ ይሄንን ሰውዬ ይሄን ነቢይ ማደን ጀመርኩ እና እንደ same time ደግሞ እነሱ ወጥተው ምስክርነት እስኪሰጡ መጠበቅ ጀመርኩ። እውነቴን እኮ ነው። መጠበቅ ጀመርኩ። ምስክርነት ወጥተው እስኪሰጡ መጠበቅ ጀመርኩ። ሴትየዋ እኮ ሚስትየዋ እውነቴን እኮ ነው። ከዛ በኋላ እኮ ይህን ነገር ሁሌ በቃ አይደለም ሞተሩ እንደተነሳ ከሆነ እኮ ከጎረቤት ሁሉ ቡና ለመውቀጥ እኮ ዘነዘና ሁሉ መዋስ የለባትም። አስባችሁታል? የለባትም። እቤቷ አለ ብድግ አርጋ ቡና ማድረግ እኮ ነው። ምን ጎረቤት ሄዳ ምን ዘነዘና አስፈለጋት? በቃ እዛ አለ ሁሌ የቆመ። እርግጠኛ ለሰው ለጎረቤት አታውስም፣ ይሄንን አታውስም፣ አታውስም። የለም የለም የለም፣ ውሰት የለም። የእሷ ነዋ። እና አንድ ቀን ወጥተው በቴሌቪዥን ምስክር ሲሰጡ ስጠብቅ ስጠብቅ አይዋጡም። በቃ ጊዜ ወሰዱብኝ። እኔም እዚህ በአንደኛ በባጀት፣ ሁለተኛ በስራ ልምድ ልሞት ሆነ፣ ልሞት ሆነ። አዎ። ለቤተሰቦችም እኮ ሲነገራቸው በምን ሞተ አያምርም። አስለቃሽ ውስጥ ምን ብሎ ነው የሚያስለቅሰው? ምን ተብሎ ይለቀሳል? ጀግናው ተብዬ ነው። እውነቴን እኮ ነው። በጣም አሳስቦኝ ነበር። ቁጭ ብዬ ሳስበው ይሄ ፓስተር ማነው ይሄ ነቢይ አሁን ሲያገኘኝ ያው መገናኘታችን አይቀርም፣ በእጁ ጨምድዶ ነው ወይስ በሩቁ ያው አለ አይደለም በ power ምናምን የሚያደርገው ነው? ሀሳብ ገባኝ። Because እውነቴን እኮ ነው አስባለሁ ለተጠቃሚው። አዎ especially ለሚስቴ። ሚስቴ ሰውዬ ነብዩ በእጁ ነካክቶ ነካክቶ እጅ እጅ እንዳይል እሱም አሳሰበኝ። I'm sure ጣዕሙን ታውቀዋለች፣ flavor ኡን ታውቀዋለች። እና እሱ አሳሰበኝ። አሰብኩትና በቃ ሄድኩ፣ በሀሳብ ሄድኩኝ እና ሲሄድ እውነትም እንዳልኩት እጁ ጭኖ ያው የሚለውን ነገር እንደሚል ገባኝ። እና ያው አለ አይደለም እንግዲህ እኔም በማውቀው ቋንቋ ነው ብዬ በሁለት ነገር አይሆንም ብዬ ጨምድዶ ይዞ ገተራራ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 ራ